አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ የሀገራዊ ምክክሩ አሳታፊነት የሚሳካው ሁሉም ኢትዮጵያዊ በቀናነትና በባለቤትነት ሂደቱን መደገፍ ሲችል እንደሆነ ገለጹ። የሴቶችን ተሳትፎና ውጤታማነት ለማረጋገጥ በትኩረት መስራት እንደሚገባ ፕሬዚደንት ሳህለወርቅ ዘውዴ ተናገሩ። ከውጪም የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገሪቱ የምትሸጠውን የተፈጥሮ ጋዝ ከዛሬ ጀምሮ በሩሲያ መገበያያ ገንዘብ ሩብል እንዲሆን ውሳኔ አስተላለፉ። ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። አሁን በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ነው። የእኩለ ቀን ዜናችን ጀምሯል። ፍጹም ግርማ ነኝ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ የሀገራዊ ምክክሩ አሳታፊነት የሚሳካው ሁሉም ኢትዮጵያዊ በቀናነትና በባለቤትነት ሂደቱን መደገፍ ሲችል እንደሆነ አስታወቁ። የብሔራዊ ምክክሩን አስመልክቶ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ተከታዩን መግለጫ አስተላልፈዋል። ኢትዮጵያ በተለያዩ ዘመናት ታሪክ የሚቀይሩ ወርቃማ የለውጥ ዕድሎች ገጥመዋታል። ፖለቲካችንን አንድ ደረጃ ወደፊት የሚያስፈነጥሩና ቀጣይ ዘመናችንን ብሩህ የሚያደርጉ አያሌ የለውጥ ችቦዎች ተለኩሰዋል። እነዚያ ለውጦች የሚያመሳስላቸው አንድ ነገር አለ፣ ቁጭት። በቁጭት ተጠንስሰው፣ በቁጭት ተካሂደው፣ በቁጭት ይጠናቀቃሉ። አብዛኛውን ጊዜ የለውጥ ምዕራፎች በሚጀምሩበት ወቅት የምንሰንቃቸው የለውጥ ሀሳቦች ዳር ከመድረሳቸው በፊት ሲኮሰምኑ በተደጋጋሚ አይተናል። በለውጥ ሂደት ወቅት ግባችንን ለማሳካት ከመተባበር ይልቅ በጥቃቅን ጉዳዮች እርስ በርስ መጓተቱን ስለምናስቀድም በመጀመሪያ ያስጎመዥ የነበረው የለውጡ ፍሬዎች በየመንገዱ መሃል ተጨናግፈው ይቀራሉ። መጨናገፋቸውን ልብ የምንለው ዘግይተን በመሆኑ እድሎቹ ካለፉ በኋላ እንደ ሀገር መልሰን እንቆጭባቸዋለን። እኛ የቀደመውን ትውልድ ይሄንና ያንን ቢያደርግ ኖሮ እያልን እንደምንወቅሰው ሁሉ የቀደመው ትውልድም ከሱ በፊት የነበረውን ትውልድ ሲኮንን ነበርም። ከዚህ የታሪክ አዙሪት ለመውጣት እስካልወሰንን ድረስ ነገ የእኛ ዕጣ ፈንታም ካለፈው የተለየ አይሆንም። ዛሬ በቸልታ የምናልፋቸው አጋጣሚዎች ተደምረው ነገ ላይ የልጅ ልጆቻችን እኛን የሚወቅሱበት ምክንያት ይሆናል። ይህ እንዳይሆን ዛሬ እጃችን ላይ የሚገኙ የለውጥ ዕድሎችን ሁሉ አሟጠን ለመጠቀም መረባረብ አለብን። ለዘመናት እየተንከባለሉ ዛሬ ላይ የደረሱ የፖለቲካ ፈተናዎቻችንን በጉልህ መቅረፍ የሚያስችለንና መጻኢ ዘመናችንን አዲስ መሰረት ላይ የማቆም አቅም ያለው የብሔራዊ ምክክር ሂደት ዛሬ በእጃችን ላይ ያለ ወርቃማ ዕድል ተደርጎ ሊወሰድ ይችላል። ይህንን ወርቅ የሆነ አጋጣሚ የስንት ልፋትና የስንት ታሪክ ሂደት ውጤት መሆኑን ዘንግተን እንደ ጠጠር ከቆጠርነው በቀላሉ ልናጣው እንችላለን። በተቃራኒው እንደ እንቁ አክብረንና ተንከባክበን ከተጠቀምንበት ዋጋው ከፍ ያለና ታሪክ ቀያሪ ዕድል ይሆናል። ልጆቻችንም አባቶቻችን እንዲህ በማድረጋቸው በሀገራችን እዚህ ከፍታ ላይ ደርሳለች ብለው የሚያመሰግኑበትን አጋጣሚ ይፈጥራል። አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን አለበት። ይህም የሚሆነው ሁላችንም የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው። በዚህ ጉዳይ ላይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው። ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አስተዋጽኦ በማድረግ ተሳትፎውን ያረጋግጣል እንጂ አንዱ ጋባዥ ሌላው ተጋባዥ እንደሆነ አድርጎ መቁጠር ከታሪክ ተጠያቂነት ነፃ አያደርግም። በመንግስት በኩል እስከ ታችኛው የአስተዳደር መዋቅር ድረስ የተቋቋመው የምክክር ኮሚሽን በቅልጥፍና መስራት እንዲችል አስፈላጊው ሁሉ ድጋፍ ከማድረግ ወደ ኋላ አይልም። የክልል መስተዳድሮች ቀናነት፣ ባለቤትነትና ታሪካዊ ኃላፊነት በተሞላበት ሁኔታ ለኮሚሽኑ ስራ አስፈላጊ የሆነውን ግብዓት በማቅረብ ለስራው ምቹ ሁኔታ ሊፈጥሩ ይገባል። ተፎካካሪ ፓርቲዎች በውይይቱ እንደሚሳተፍ ብቻ ሳይሆን እንደ ሂደቱ ባለቤት ለሂደቱ ቅልጥፍናና ስኬት አስፈላጊውን ሁሉ እንድታደርጉ በትህትና ጠይቃለሁ። ምሁራን ኮሚሽኑ አስተያየትና ምክረ ሀሳባችሁን በሚፈልግበት ጊዜ ብቻ ሳይሆን በቅድሚያ ተነሳሽነት የሂደቱ ንቁ ተሳታፊ በመሆን የታሪካዊ ጉዟችንና የዘመን አሻራችን ለሆነው ምክክር አስተዋጽኦአችሁ የላቀ እንዲሆን እማጸናለሁ። የሃይማኖት አባቶችና የሀገር ሽማግሌዎች ሀገር ስምምነትን በምትፈልግበት በዚህ ወቅት አማካይ ሆናችሁ ሁሉን የማስማማት አደራ አለባችሁና የመቀራረቢያውን መድረክ በማገዝ ሀገራዊ ግዴታችሁን እንድትወጡ ከልብ በመነጨ ትህትና ጠይቃለሁ። የሁሉም ኃላፊነት ተደምሮ የሚወድቀው በሀገርና በሕዝብ ትከሻ ላይ ነው።
ሁላችንም ልዩነቶቻችንን አቻችለን በኃላፊነት ስሜት መንቀሳቀስ አለብን። ሕዝብ ያላከበረውና ሕዝብ ያልደገፈው እንቅስቃሴ ውጤቱ መና ነውና መላ ኢትዮጵያውያን ድጋፋችሁ፣ ተሳትፏችሁ፣ ክብራችሁና ጸሎታችሁ ከኮሚሽኑ እንዳይለይ ከታላቅ አክብሮት ጋር እጠይቃለሁ ብለዋል ጠቅላይ ሚኒስትሩ። ሴቶች ለሰላም ግንባታ ሚናቸውን በትጋት እንዲወጡ ጥሪ ቀረበም። የሴቶች ቀን ማጠቃለያ መርሃ ግብር በአዲስ አበባ በባህር ዳር ከተማ እየተካሄደ ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ሴቶች ዘላቂ ሰላምን ለማስፈን ሁነኛ ሚና ያላቸው በመሆኑ ይህንን ኃላፊነታቸውን በአግባቡ እንዲወጡ ጠይቀዋል። በህልውና ዘመቻው ሴቶች በግንባር በመሰለፍ ታላቅ ተጋድሎ አድርገዋል ያሉት ሚኒስትሯ አሁንም ተፈናቃዮችን መልሶ በማቋቋም የጎላ አስተዋጽኦ ማድረጋቸውን ተናግረዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ለአማራ ክልል ያሰባሰበውን ከ21 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርጓል። በመድረኩ ፕሬዝደንት ሳህለወርቅ ዘውዴ በዓሉን አስመልክተው የቪዲዮ መልእክት አስተላልፈዋል። ሴቶች በማብቃትና ከጥቃቶች በመጠበቅ ለሀገር እድገት ያላቸውን ጉልህ ሚና በአግባቡ እንዲወጡ ምቹ እድሎችን መፍጠር ያስፈልጋልም ብለዋል። በኢትዮጵያ እኔ የእህቴ ጠባቂ ነኝ በሚል መሪ ሀሳብ ከማርች 8 ጀምሮ ሲከበር የነበረው የሴቶች ቀን ማጠቃለያ መርሃ ግብር በባህር ዳር ከተማ ተከናውኗል። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ማጠቃለያውን አስመልክቶ በበይነ መረብ መልእክት አስተላልፈዋል። የሴቶች ቀን ማርች 8 ላይ ለአንድ ቀን የሚከበር ብቻ ሳይሆን ዓመቱን ሙሉ የሴቶችን ጉዳይ አጀንዳ አድርጎ መስራት ይገባል ብለዋል ፕሬዝደንቷ በመልእክታቸው። ኢትዮጵያ በጦርነት ወቅት ባለፈችበት ጊዜ ይበልጥ ሴቶችና ሕጻናት መጎዳታቸውን በመግለጽ እነሱን መልሶ ለማቋቋም እየተሰራ ያለውን ስራ ማጠናከር እንደሚገባም ገልጸዋል። በከፍተኛ የትምህርት ተቋማት ውስጥ የሚገኙ ሴቶችን የተሻለ ውጤት አምጥተው እንዲመረቁ ማገዝና እርስ በርስ መረዳዳት ያስፈልጋል ነው ያሉት ፕሬዝደንቷ። ተተኪ ሴት አመራሮችን ለማፍራት እየተሰሩ ያሉ ስራዎች ለውጤታማነቱ የሁሉንም አካል ርብርብ እንደሚፈልግም ጠቁመዋል። እዚሁ ጉዳይ ላይ እንቆያለን። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ይሄነው ዋጋቸው በቀጥታ መስመራችን ላይ ይገኛል። ይሄነው፣ እንደው በመድረኩ የተነሱ ዋና ዋና ጉዳዮች ምን ይመስላሉ? መድረኩ ውስጥ እንዴት ያለ ነው?
መልካም፣ አመሰግናለሁ ፍጹም፣ እንደምን ዋልክ? እንግዲህ ቀደም ሲል አንተም በመግቢያህ እንዳነሳኸው በዚህ በባህር ዳር ከተማ የ March 8 ማጠቃለያ መርሃ ግብር እየተከናወነ ነው የሚገኘው። March 8 እንግዲህ ዓለም አቀፉ የሴቶች ቀን በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በሀገራችን ደግሞ ለ46ኛ ጊዜ በተለያዩ ዝግጅቶች ከአለፈው ወር መግቢያ ጀምሮ ሲከናወን ቆይቷል። በዛሬው ዕለት እንግዲህ በዚህ በባህር ዳር ከተማ ማጠቃለያው እየተደረገ ነው የሚገኘው። ይህንን አስመልክቶ እንግዲህ ተጨማሪ መረጃዎችን ሊያጋሩን የሴቶችና ማህበራዊ ጉዳይ ሚኒስትር ሚኒስትሯ ዶክተር ኤርጎጌ ተስፋዬ ከጎኔ ይገኛሉ። ከእሳቸው ጋር ጥቂት ቆይታ ማድረግ ነው የሚሆነው። ዶክተር፣ በጣም አመሰግናለሁ ለጊዜዎት። እንግዲህ በዚህ ዓመት ለ46ኛ ጊዜ በሀገር አቀፍ ደረጃ የሚከበረው የሴቶች ቀን በተለያዩ ዝግጅቶች ሲከበር እንደነበረ እኛም እያየን ነውና እስኪ በምን በምን ዝግጅቶች ነው የተከበረው? አጠቃላይ አከባበሩ ምን ይመስላል በዚህ ዓመት የነበረው?
እሺ፣ አመሰግናለሁ። እንግዲህ የዓለም አቀፍ የሴቶች ቀንን ምክንያት በማድረግ በመላው የሀገራችን ክልሎች በተለያዩ ኩነቶች ሲከበር ቆይቷል። በሀገራችን የመረጥነው መሪ ቃል እኔ የእህቴ ጠባቂ ነኝ በሚል ነው። ምክንያቱም ሀገራችን ካለችበት ነባራዊ ሁኔታ አኳያ በሰው ሰራሽም በተፈጥሮም አደጋ በብዛት እየተጠቁ እየተቸገሩ ያሉ ሴቶችና ሕጻናት እንደመሆናቸው መጠን ይህንን በዓል ስናከብር የአንድ ጊዜ ኩነት ብቻ ሆኖ እንዳይቀር ሁል ጊዜም በችግር ውስጥ ያሉ ሴቶችን፣ ሕጻናትን እያሰብን በዘላቂነት የምንረዳበት የምንደግፍበትን ሁኔታ በማሰብ ነው። እንግዲህ በዓለም አቀፍ ደረጃ ሲከበር የራሱ ታሪክ ያለው ቢሆንም በሀገራችንም ደግሞ ለሴቶች እኩልነት፣ ለሴቶች ተሳትፎ ተጠቃሚነት ትግል ሲያደርጉ የቆዩ ጀግኒት ሴቶች አሉ።
የእነሱንም ትግል በማሰብና እንደዚሁም ደግሞ የሴቶችን የእኩል ተሳታፊነትና ተጠቃሚነት ለማረጋገጥ ከችግርም ውስጥ መውጣት እንዲችሉ ሰፊ ስራዎችን ለመስራት ባለመ ነው እንግዲህ እኔ የእህቴ ጠባቂ ነኝ በሚል መሪ ቃል እያከበርን ያለ ነው። በተለይ ደግሞ በችግር ለተጎዱ ወገኖቻችን ድጋፍ የሚውል በገንዘብም በአይነትም የማሰባሰብ ሂደቶችን አድርገናል። በዛሬውም ዕለት እንግዲህ ማጠቃለያ መርሃ ግብሩን ስናከብር የኢፌድሪ ክብርት ፕሬዚደንት ሳህለወርቅ ዘውዴም የቪዲዮ መልእክትን ያስተላለፉበትና March 8 በአንድ ቀን ተከብሮ ወይ በወራት በሚደረግ ሁነት ሳይሆን ሁሉንም አመቱን ሙሉ በማሰብ ለሴቶች ትግል ከፍተኛ አስተዋጽኦ በሚያበረክት መንገድ ሕይወታቸውንም ሊያሻሽል በሚችል መንገድ መሆን አለበት የሚል መልእክት አስተላልፈዋል። እኛም በመሪ ቃሉና ይህንንም መልእክት ተቀብለን ከየካቲት 1 እስከ መጋቢት 18 በተደረገ ንቅናቄ ሰፊ ሀብት ማሰባሰብ ተችሏል። በአጠቃላይ ወደ 95.3 በላይ ሚሊዮን በላይ የሚሆን በአይነት ድጋፎችን በዚህ አጭር ጊዜ ውስጥ ያሰባሰብን ሲሆን በዛሬው ዕለትም ወደ 21.3 አካባቢ ሚሊየን አካባቢ የሚገመት የምግብ፣ የአልባሳትና የተለያዩ የሕክምና ቁሳቁሶችን ከተለያዩ አጋር አካላት እና እንደዚሁም ከእስራኤል መንግስት በተደረገልን ድጋፍ ከተለያዩ ክልሎችን በተሰበሰበው መሰረት በተለይ በዋግምራ አካባቢና በዛ አካባቢ ለተጎዱ ወገኖቻችን የሚውል ድጋፍ የምናደርግበት ነው የሚሆነው።
መልካም፣ እንግዲህ ይሄ ዓለም አቀፉ የሴቶች ቀን ሲከበር በዋናነት ለስርዓተ ጾታ እኩልነት ተጋድሎ ያደረጉ ሴቶችን ከመዘከር ባሻገር ሴቶች በአሁናዊ የሀገሪቱ ወቅታዊ ሁኔታ የራሳቸውን አሻራም እንዲያሳርፉ እድሎችን፣ መነሳሳቶችን ለመፍጠር ጭምር ነው እና አሁን ላይ መሻሻሎች እየመጡ ነው ወይ? ከሴቶች አኳያ፣ ከሴቶች እኩልነት አኳያ፣ ከተጠቃሚነት ከዚህ አኳያ መሻሻሎች እየመጡ ነው ወይ?
እንግዲህ ሰፊ ትግልን የሚጠይቅ ነው። እንደተባለው በአንድ ጊዜ ተሰርቶ የሚያልቅ አይደለም። በማህበረሰቡ ውስጥ ለረጅም ጊዜ እንደ ባህልም ተደርጎ የሚወሰዱ ጎጂ ልማዳዊ ድርጊቶች የሴቶችን ተሳትፎ በሚያቀጭጭ አመለካከትም ዝቅ አድርጎ የማየት ሁኔታዎች የማህበረሰቡ አንድ ክፍል ሆኖ ኖሯል። ከረጅም ጊዜ በፊት ትግል ሲደረግ እንደነበረ አሁንም ሰፊ ስራዎች መስራት ይጠበቅብናል። ሁሉ ሙሉ ለሙሉ ተቀርፏል ባንልም መሻሻሎች አሉ። እነዛን መሻሻሎች የበለጠ ማሳደግና ለተፈጻሚነታቸው ደግሞ መትጋት ይኖርብናል። የሴቶች የእኩል ተሳትፎ ወይም ደግሞ በኢኮኖሚም በማህበራዊም እንደዚሁም ደግሞ በፖለቲካው የአመራር ሰጭነት ሚናቸውን መወጣት እንዲችሉ ሰዎች በተለይ ሴቶችን የሚመለከቱበት እይታ ከሰብአዊ መብት አንጻር መሆን እንዳለበት፣ ሰዋዊ ፍጥረት እንደሆንን ሁሉ ወንዶችም ሴቶችም እኩል መብት እንዳለን በመገንዘብ ሰፊ ስራዎች መስራት ይኖርብናል። ከተጠቂነትና እንደዚሁም ደግሞ ጥቃት የሚፈጸምባቸው አካላት ብቻ ናቸው ብሎ መውሰድ ሳይሆን የመፍትሄም አካል መሆን የሚችሉ ለሀገርም በኢኮኖሚም በሁሉም ረገድ ከፍተኛ አስተዋጽኦ ሊያደርጉ የሚችሉ የማህበረሰብ ክፍሎች እንደሆንን ታምኖ በዚህ ኢትዮጵያ ለምታደርገው የብልጽግና ጉዞም ትልቅ አስተዋጽኦ የምናበረክት በመሆኑ ያንን እንግዲህ ማሳደግ ያስፈልጋል። ጅምር ስራዎች አሉ። ከበፊቱ የተሻለ ሁኔታ ቢኖርም ግን ሙሉ ለሙሉ ደግሞ የሴቶች እኩልነት መብት ተረጋግጧል ማለት አንችልም። ለዚህ የሁላችንንም ያላሰለሰ ጥረት ይጠይቃል።
እሺ ዶክተር፣ ለሰጡን መረጃ በጣም አመሰግናለሁ። እንግዲህ ፍጹም፣ እዚህ መድረኩ ላይ የተለያዩ መልእክቶች ናቸው እየተላለፉ የሚገኙት። በተለይም ደግሞ ሴቶች በዋናነት ሰላምን በመፍጠር በሀገሪቱ ሰላም እንዲኖር በማድረግ አኳያ ሚናቸው ከፍተኛ ከመሆኑ ጋር ተያይዞ ይህንን ሚናቸውን በአግባቡ እንዲወጡም ጥሪ ቀርቧል። በአሁኑ ሰዓት እንግዲህ በሀገር አቀፍ ደረጃ ብሔራዊ ምክክር መድረክ ለማዘጋጀት እንቅስቃሴዎች እየተደረጉ ነው የሚገኘው። ሴቶች ይህንን ሚናቸውን ተጠቅመው ደግሞ ብሔራዊ የምክክር መድረኩ ስኬታማም እንዲሆን የበኩላቸው ሚና እንዲወጡም ጭምር ነው መልእክት የተላለፈው። ለጊዜው ያሉኝ መረጃዎች እነዚሁ ናቸው። ፍጹም።
ይሄ ነው ዋጋቸው። ከባህር ዳር ስላደረስከን መረጃ እናመሰግናለን።
በዚህ ሳምንት በእኔ ትውልድ ፕሮግራም።
ሀገሮች ካላደጉ ሀገሮች የሚለዩት ተቋም ግንባታ ላይ።
አዎን፣ ጠንካራ ተቋማት ጠንካራ ሀገር ለመመስረት ያላቸውን አስተዋጽኦ እናነሳለን።
ግለሰብ ላይ ያልተንጠለጠሉ ስርዓትና ደንብ የሚገዛቸው ተቋማት ለሀገር ምሰሶ ናቸው።
ካለፈ ታሪካችን የምንማርባቸውና ዛሬያችንን እንድንገነባ የሚያግዙንን ተቋማት በእኔ ትውልድ ፕሮግራም እንጎበኛለን።
በተለይ እንደዚህ አይነት የጥናትና ምርምር ተቋማት ወይም ደግሞ ሙዚየሞች ሲገኝ ደግሞ ኢትዮጵያን በአካል ያገኟት ያክል ይሰማኛል።
ስለ መሪነት አንስተን እንሞግታለን።
ነገ ሀገር ተረካቢ ነህ ተብለህ ታውቃለህ?
አዎ።
አሁን ሀገር እንደተረከብካት ይሰማሃል?
ጠንካራ ተቋማትን ለመፍጠር መሪ መሆን የሚገባቸው እነማን ናቸው?
ከኛ የሚልቁ፣ ስለ ሀገር የሚያስቡ፣ ስለ ሰዎች የሚያስቡ፣ ራዕይ ያላቸው strategic የሆኑ ትውልዶችን መፍጠር መቻል።
በዚህ ሳምንት የኔ ትውልድ ፕሮግራም የሀገር ምሰሶ የሆኑ ተቋማትን ለመፍጠር ምን እናድርግ ስንል እንጠይቃለን። እሁድ ምሽት 1 ሰዓት ላይ በኢቲቪ ዜና ቻናል።
የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የታላቁ የኢትዮጵያ ህዳሴ ግድብ ባለፉት 11 ዓመታት የገጠሙትን ተግዳሮቶች ተሻግሮ ኃይል ማመንጨት መጀመሩ ይህ ትውልድ አዲስ ታሪክ እንዲጽፍ ያስቻለ ሆኗል። ግድቡ በ2003 ዓ.ም ግንባታው ሲጀመር በ4 ዓመት ውስጥ እንዲጠናቀቅ ታስቦ የነበረ ቢሆንም በእቅዱ ልክ አለመሳካቱ ግን ቅሬታን ፈጥሮ ቆይቷል። ይህም የግድቡን ግንባታ ወጪ ከእጥፍ በላይ እንዲሆን አድርጎታል። ይሁን እንጂ በ2010 ዓ.ም በመንግስት በተሰጠ አዲስ አቅጣጫ የግድቡ ችግሮች ተፈተው አሁን ላይ በከፊል ኃይል መስጠት ጀምሯል። ግድቡ በሚቀጥሉት 2 ዓመታት ሙሉ በሙሉ ሲጠናቀቅ የኃይል አቅርቦቱን 150% ያሳድገዋልም ተብሎ ይጠበቃል። ዘገባው የሪፖርተራችን አዝመራው ሞሴ ነው። ባለፉት 3 ዓመታት የኢትዮጵያ የወጪ ንግድ ገቢ ከፍተኛ መሻሻሎች ማሳየቱን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በቀጣይም ሀገሪቱ ከወጪ ንግድ የምታገኘውን ገቢ ለማሳደግ እሴትን ጨምሮ መላክ ላይ በትኩረት ይሰራል ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ ባለፉት 8 ወራት ከወጪ ንግዱ 2.8 ቢሊዮን ዶላር ለማግኘት ታቅዶ 2.75 ቢሊዮን ዶላር መገኘቱን ገልጸዋል። የወጪ ንግዱን የበለጠ ለማሳደግም እሴትን ጨምሮ መላክና የግብርናውን ዘርፍ ማሳደግ ላይ በትኩረት ይሰራል ብለዋል። ለወጪ ንግዱ ተግዳሮት የሆኑትን ህገወጥ ንግድና ኮንትሮባንድን ለመከላከል ከክልሎች ጋር በቅንጅት እንደሚሰራም ሚኒስቴሩ ጠቁመዋል። ዘገባው የሪፖርተራችን ሂሩት አልታሰብ ነው። ከተጀመረ አራተኛ ዓመቱን የያዘው የበጋ መስኖ ስንዴ ልማት አሁን ላይ በአምስት ክልሎች እየተከናወነ ይገኛል። በበጋ መስኖ ስንዴ ልማቱ 2 ሚሊዮን አርሶ አደሮች እየተሳተፉ መሆኑንም ግብርና ሚኒስቴር ገልጿል። በ3000 ሄክታር መሬት ላይ የተጀመረውን ልማት ወደ 430 ሺህ ሄክታር ማሳደግ ተችሏልም ተብሏል። ኢትዮጵያ ከ80 ሚሊዮን ኩንታል ዓመታዊ የስንዴ ምርት ፍላጎቷ 81 በመቶውን ከመስኖና ከመኸር እርሻ የምታሟላ ሲሆን እስካለፈው ዓመት ድረስ 19 በመቶውን ከውጭ ሀገራት ስታስገባ መቆየቷን ሚኒስቴር መስሪያ ቤቱ አስታውቋል። ከውጭ እየገባ ያለውን ምርት በራስ አቅም ለመተካትም ለበጋ መስኖ ስንዴ ልማት ትኩረት ተሰጥቷል ነው የተባለው። ኦሮሚያ፣ አማራ፣ ደቡብ፣ ሲዳማና አፋር ክልሎች የበጋ መስኖ ስንዴ ልማት በስፋት እየተካሄደባቸው የሚገኙ ክልሎች ናቸው። ዘገባው የሪፖርተራችን ቤተልሔም ጥጋቡ ነው። የገበታ ለሀገር አካል የሆነው የወንጪ ፕሮጀክት በተያዘለት ጊዜ እንዲጠናቀቅ አስፈላጊው ድጋፍ እንደሚደረግ ጨፌ ኦሮሚያ ገለጸ። የጨፌው አባላት ፕሮጀክቱን ጎብኝተዋል። ኑሮ አማኖ ዝርዝር አለው።
በገበታ ለሀገር መርሃ ግብር እየተሰሩ ካሉ ፕሮጀክቶች መካከል አንዱ የሆነው የወንጪ ደንዲ የኢኮቱሪዝም ስራ ከተጀመረ አንድ ዓመት ሆኖታል። ይህ ለኦሮሚያ ክልልም ይሁን ለኢትዮጵያ ቱሪዝም እድገት ትልቅ ሚና ይጫወታል ተብሎ የሚጠበቀው ፕሮጀክት በጨፌ ኦሮሚያ የገጠር ልማት ቋሚ ኮሚቴ አባላት ተጎብኝቷል። ፕሮጀክቱ በተለያዩ ምክንያቶች በሚፈለገው ፍጥነት እየተሰራ ባይሆንም አሁን ላይ ያለው አፈጻጸም ተስፋ ሰጪ ነው ሲሉ በጉብኝቱ ላይ የተሳተፉት የጨፌ አባላት ተናግሯል።
በተቀመጠለት አቅጣጫና በተቀመጠለት ጊዜ።
እየተኬደበት ጉዳይ አልነበረም። አሁን ግን አጠቃላይ የስራውን የፕሮጀክቱን ጠንካራና ደካማ ጎን ከተገመገመ ወዲህ ማሻሻያ ተደርጎበት አሁን በታቀደለት መሰረት በአፋጣኝ ሁኔታ እየተንቀሳቀሰ ነው። ዛሬም በጉብኝታችን እንዳረጋገጥነው በዚህ በኩልም የሚያልፍ መንገድ ወንጪ ካሮ ወንጪም የሚገባ በጎሮ በኩልም የሚሄዱ ፕሮጀክቶች ብዙ ማሽነሪዎች ተጨምረዋል፣ ባለሙያዎችም ተጨምረዋል።
ከመንገድ ጋር ተያይዞ ያለውን ነገር ብዙን አይተን ነው ያለነው። ብዙ ስራዎቹ እየተሰሩ ናቸው ያሉት። እኛም ከመንገድ ጋር ተያይዞ ያለውን ነገር ወደ ኋላ እንዳይጎተትና መጪው ጊዜ ክረምት በመሆኑ እዚህ ላይ ትኩረት አድርገው መስራት እንዳለባቸው ነው ያስቀመጥንላቸው።
በወሰን ማስከበርና በጸጥታ በኩል ያሉትን ችግሮች ከሚመለከታቸው አካላት ጋር በመፍታት ፕሮጀክቱ በፍጥነት እንዲጠናቀቅ እየተሰራ መሆኑን የገለጹት ደግሞ የደቡብ ምዕራብ ሸዋ ዞን አስተዳዳሪ አቶ ታዬ ጉዲሳ ናቸው።
ከድንበር ከወሰን በማስከበር ደረጃ ስናይ ህዝቡ ለመንገድ ሲባል እንዲነሳ የተደረጉት ሰዎች አሉ። ያንን ካሳ ተከፍሎላቸው ህዝባችን ያለምንም ቅሬታ በተባለ ጊዜ ንብረቱን ከዛ ላይ አንስቶ በአሁኑ ጊዜ መንገድ እየተሰራበት ይገኛል ማለት ነው። እንግዲህ አሁን ፕሮጀክቱ ያለበት ቦታ በብዛት አሁን ሰላሙን እያስከበርን ያለው በጸጥታ ኃይሉ ብቻ ሳይሆን ህዝቡ ራሱ ጸጥታ አካል ሆነው ራሱ ተደራጅተው በፕሮጀክቱም አካባቢ ይሄ ንብረት ይሄ ፕሮጀክት የራሴ ፕሮጀክት ነውና መጠበቅ አለብኝ ብሎ በመጠበቅ ላይ ይገኛል።
የፕሮጀክቱ አስተባባሪ አቶ ዳባ ጅንፌሳ የፕሮጀክቱ አካል የሆነው የወንጪ ደንዲ የአስፋልት መንገድ ስራ በቅርቡ እንደሚጠናቀቅ በመግለጽ ከ1 ቢሊዮን ብር በላይ ወጪ የተለያዩ ሎጂዎች እየተሰሩ መሆኑን ተናግሯል።
መንገዱ ጥሩ እየሄደ ነው። በጣም በጥሩ ሁኔታ ቻይናዎች የወሰዱት ሌሊት ሲሰሩ የነበረውን ትንሽ ያቆሙበት ሁኔታ ነበረ። አሁን ክልሉም ትኩረት ሰጥቶ ጸጥታውንም እየሰራ ስለሆነ ማታ ጀምረናል ማለት ነው። ቀን አልቆመም። ይሄ ስራ በተቀመጠለት ጊዜ አስፋልት ይለብሳል የሚል ግምት አለን። በተጨማሪ በዚህ ከግንጪ substation ማብራት እየዘረጋን ነው።
ፕሮጀክቱ ለአካባቢው የቱሪዝም እድገት ካለው ሚና በተጨማሪ ለብዙ ሰዎች የስራ ዕድል መፍጠሩን ያገኘነው መረጃ ያመለክታል።
የህዳሴውን ግድብ ወደ ተመለከተው ጉዳያችን ደግሞ እንመለስ። የታላቁን የኢትዮጵያ ህዳሴ ግድብ 11ኛ ዓመት እና የመጀመሪያውን ዙር ኃይል ማመንጨት ተከትሎ ይፋ የተደረገው ሀገር አቀፍ የቦንድ ሽያጭ ሳምንት ጠንካራ የህዝብ ተሳትፎ እየታየበት መሆኑ ተገልጿል። የአዲስ አበባ ከተማ አስተዳደር የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት በከተማዋ በሁሉም ክፍለ ከተሞች የቦንድ ሽያጭ ንቅናቄ እያካሄደ ይገኛል። ማህሌት ታደለ ዝርዝር አላት።
ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተቀመጠለት መጋቢት 24 2014 ዓ.ም 11ኛ ዓመቱን ይደፍናል። አሁን ላይ የግድቡ አጠቃላይ አፈጻጸም 84% የደረሰ ሲሆን የመጀመሪያውን ዙር ኃይል ማመንጨትም ጀምሯል። ይህን መነሻ በማድረግ ባለፈው መጋቢት 20 2014 ይፋ የተደረገው ሀገር አቀፍ የቦንድ ሽያጭ መርሃ ግብር በአዲስ አበባ ተጠናክሮ መቀጠሉ ተገልጿል። በቦንድ ግዢ ላይ ሲሳተፉ ያገኘናቸው የከተማዋ ነዋሪዎች በራሳቸው ተነሳሽነት ለግድቡ ድጋፍ እያደረጉ መሆኑን ለኢቲቪ ተናግረዋል።
ግድቡ ተገድቦ ባለቀበት ሰዓት ላይ ነገሮች ይሻሻላሉ። ምክንያቱም እኔ እንጃ ብቻ ባለው ነገር እኔ ጥሩ ይሆናል ብዬ ነው የማስበው።
ዛሬ አይደለም የተነሳሳሁት፣ ቀደምም ሲል በተደጋጋሚ ቦንድ ቆርጣለሁ። ይሄ የአገር ጉዳይ፣ ህልውና ጉዳይ፣ የአባይ ጉዳይ ነው። ስለዚህ ያው ዛሬ ደግሞ ይህንን ሁኔታ ስሰማ በጠዋት ነበር የመጣሁት። እንደውም
ያው ለሀገራችን ነውና ደስ ብሎኛል፣ ደስታ ተሰምቶኛል። ሀገራችን በቃ ልማት ጥሩ ሆኖ ተስፋፍቶ ደስ ብሎኛል። 300 ብር ነው ወንድ የገዛሁት።
እኔ በተደጋጋሚ ገዝቻለሁኝ። ዛሬ ደግሞ ለልጄ ስጦታ ገዝቼ ላበረከትለት፣ ለምን በራሱ ስምና በራሱ ተጨማሪ እንዲገዛና ልጄንም ለማስተማር ስለፈለግኩኝ ነው።
በቦንድ ሽያጭ ስራው እየተሳተፉ ካሉ የኢትዮጵያ ንግድ ባንክ ሰራተኞች መካከል ሀሳቡን ያካፈለን ባለሙያ ህብረተሰቡ አቅሙ በፈቀደ መጠን የበኩሉን እየተወጣ መሆኑን ጠቅሷል።
የህዳሴ ግድብ ቦንድ እየሸጥን ነው። ያው ህብረተሰቡ እንግዲህ በቦሌ ክፍለ ከተማ ወረዳ 13 ነው። ህብረተሰቡ የቻለውን ከ25 ብር ጀምሮ የ50 ብርም 1000 ብርም 300 ብርም በተለያየ መጠን እየገዛና ርብርብ እያደረገ ነው።
ከመጋቢት 20 እስከ ሚያዝያ 5 ድረስ ይቆያል የተባለው የቦንድ ሽያጭ ሳምንት በኢትዮጵያ ልማት ባንክና በኢትዮጵያ ንግድ ባንክ ትብብር እየተሰራ ሲሆን፣ የንቅናቄ ሳምንቱ በተለያዩ ምክንያቶች የተቀዛቀዘውን የቦንድ ሽያጭ ለማነቃቃት የተጀመረ መሆኑ ተገልጿል።
መጨረሻችን ሊሆን የሚችለው የፕሮጀክታችን ሲጠናቀቅ ነው የሚሆነው ማለት ነው። ግን እስከዛ ድረስ አሁን በዋናነት ንቅናቄ ሰው የመርሳት ምናምን ወደኋላ back የማድረግ ነገሮች ስላሉ የመነቅነቅ ስራዎች ነው እየሰራን በመሀል በመሀል እየሄድን ያለ ነው እንጂ ቦንድ ግዢውና የሰው ንቅናቄ እስከ መጨረሻው ፕሮጀክቱ ተጠናቆ ተረክበናል እስክንል ድረስ እስከ መጨረሻው ending ድረስ ነው የሚሄደው ማለት ነው።
የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተጣለበት ጊዜ ጀምሮ በሀገር አቀፍ ደረጃ 16.4 ቢሊዮን ብር የሚጠጋ የተለያየ አይነት የህዝብ ድጋፍ ተደርጎለታል ተብሏል።
ታሪክን ወደ ኋላ መለስ ብለን የምናስታውስበት ሰዓት ላይ ደርሰናል። የሮማ ንጉሥ የነበሩት ቻርል ማጅን Charles the Great በፈረንጆቹ 747 ሚያዝያ 2፣ በኢትዮጵያ አቆጣጠር ደግሞ መጋቢት 24 ነው የተወለዱት። የሮማው ካቶሊክ ቤተ ክርስቲያን ጳጳስ ጆን ፖል ዳግማዊ ያረፉትም በፈረንጆቹ 2005 ዓ.ም ነው። በዚህ ቀን ዳግማዊት ንግሥተ ነገሥታት ዘውዲቱ ከዚህ ዓለም በሞት ተለይተዋል። ሰይፉ ገብረ ጻዲቅ ይህን ታሪክ ይነግረናል።
ግርማዊት ንግሥተ ነገሥታት ዘውዲቱ ሚያዝያ 2 1866 ነው በተጉለትና ቡልጋ አውራጃ በሞረትና ጅሩ ወረዳ እነዋሪ በተባለ ስፍራ የተወለዱት። ለፖለቲካዊ ጥቅም ሲባል ለአፄ ዮሐንስ ልጅ ለራስ አርአያ ሥላሴ የተዳሩት ዘውዲቱ በባላቸው ሞት ምክንያት የጀመሩት የትዳር ጉዞ በ5 ዓመቱ ባጭር ተቋጨ። በ1884 ከደጃዝማች ውቤ አጥናፍ ሰገድ ጋር የመሰረቱት ጋብቻም መዝለቅ ባለመቻሉ ፈረሰ። በ1898 ደግሞ ከጎንደሩ ገዢ ራስ ጉግሳ ጋር በትዳር ተጣመሩ። የእህታቸው ልጅ የሆኑት የልጅ ኢያሱ ከስልጣን መወገድ ተከትሎም ዘውዲቱ የኢትዮጵያ ንግሥተ ነገሥታት ሆነው ዘውድ ጫኑ። አፄ ኃይለሥላሴ ደግሞ አልጋ ወራሽ። ይህ የሁለትዮሽ ቤተ መንግስታዊ አመራር ግን የስልጣን ሽኩቻ የሚታይበት እንጂ ሰላማዊ የሚባል አልነበረም። ኢትዮጵያ የመንግስታቱ ማህበር League of Nation አባል የሆነችው በእሳቸው የንግስና ዘመን ሲሆን በስማቸው የሚጠራውና አገልግሎት እየሰጠ ያለው ዘውዲቱ ሆስፒታል የተሰራውም በእሳቸው ጊዜ ነው። ንግስተ ነገስታት ዘውዲቱ ባለትዳር ቢሆኑም ባለቤታቸው ራስ ጉግሳ ግን አብረዋቸው እንዲሆኑ አልተፈቀደም። ባለቤታቸው ራስ ጉግሳም የንግስተ ነገስቷ ስልጣን መሸርሸርና በአልጋ ወራሹ ተፈሪ መኮንን እጅ መግባቱን ለመቀልበስ ያደረጉት ጥረት በጌምድር ውስጥ ወደ ተካሄደው የአንቺም ጦርነት አመራ። ራስ ወሌ በጦርነቱ መጋቢት 22 ሲሞቱ በሶስተኛው ቀን ደግሞ በ1922 ዓ.ም ንግስተ ነገስታት ዘውዲቱ ባለቤታቸውን በሞት ተከተሏቸው። ስላሟሟታቸው የተለያዩ ምክንያቶች የሚቀርቡ ሲሆን አንዱ በሰው እጅ፣ ሌላኛው ደግሞ ታመው ስለነበር በሕመሙ ሳቢያ አረፉ የሚል ሲሆን የባለቤታቸውን የራስ ጉግሳ ሞት ሲሰሙ በድንጋጤ ሕይወታቸው አለፈ የሚሉም አሉ። ከ1909 እስከ 22 ዓ.ም የኢትዮጵያ ንግስተ ነገስታት የነበሩት ዘውዲቱ ስርዓተ ቀብራቸው የተፈጸመውም ራሳቸው ለአባታቸው መታሰቢያ ባሳነጹት ቤተ መንግስት አጠገብ በሚገኘው የታዕካ ነገስት በዓታ ለማርያም ገዳም ነው።
የውጭ ዜና። የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው የምትሸጠውን የተፈጥሮ ጋዝ ከዛሬ ጀምሮ በሩሲያ መገበያያ ገንዘብ ሩብል እንዲሆን ውሳኔ አሳለፉ። ፕሬዝደንቱ ይህን ውሳኔ ያሳለፉት በትናንትናው ዕለት በተካሄደ ስብሰባ ነው። ፕሬዝደንት ቭላዲሚር ፑቲን ባስተላለፉት መልእክትም የሩሲያን የተፈጥሮ ጋዝ ለመግዛት የሚፈልግ ሁሉ በሩሲያ ባንኮች በሩብል የሚንቀሳቀስ አካውንት መክፈት ግዴታው ነው ብለዋል። ሩሲያም ይህንን ውሳኔዋን ከዛሬ ጀምራ ተግባራዊ ታደርጋለች ተብሏል። የአውሮፓ ሀገራት በሩሲያ ውሳኔ ላይ ቅሬታቸውን እያሰሙ ሲሆን ፈረንሳይና ጀርመን የፕሬዝደንት ፑቲንን ውሳኔ ተቀባይነት የሌለው ነው ብለዋል። ሩሲያ 40% የሚሆነውን የተፈጥሮ ጋዝ ለአውሮፓ ሀገራት እንደምታቀርብ የዘገበው CGTN ነው።